ሰላም ለእናንተ ይሁን ውድ የዩቲዩብ ቻናል ቤተሰቦቻችን፣ እንደምናችሁ? ዛሬ በአዲስ ቪዲዮ
ናችሁ? መጥተናል።
እንደ ቪዲዮ ነገራችሁ ቶሎ ቶሎ።
ቪዲዮን እንግዲህ ዛሬ ደብረ ታቦር ነው። ስለዚህ
እንኳን አደረሳችሁ።
እንኳን አደረሳችሁ።
ውድ የዩቲዩብ ቤተሰቦቻችን እንኳን ለደብረ ታቦር በዓል እንኳን ለቡሄ ቆየት የላችኋለሽ።
በሰላም አደረሳችሁ። አንተ ባንድ
እኔ ልበላችሁ።
እሺ፣ ለማንኛውም አሁን ወደ ቤተክርስቲያን ወደ ቅዳሴ ልንሄድ ነው እና ቅዳሴ ምናምን ያለው ትንሽ ትንሽ ነገር አብረን እናሳልፋለን ማለት ነው። እስከዛው ግን አብራችሁን ቆዩ።
Like፣ share እና
subscribe ማድረግ እንዳትረሱ። አብራችሁን ቆዩ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እሺ እንግዲህ ውድ ተከታታዮቻችን ከቅዳሴ በኋላ ተገናኝተናል። የካ ሚካኤል ነው ያለን እና አረዝም አትበይ።
ዛሬ እንግዲህ ያው ደብረ ታቦር ነው እና የደብረ ታቦር ድባብ ነው ትንሽ ያሳየናችሁ እና ከዚህ በኋላ የምንሄደው ወዴት ነው? ያው እሱ ነው በሰፊው የሚያብራራላችሁ፣ ግን ቀለል አድርጌ ልንገራችሁ። አድርሽኝ የሚባል በዓል አለ እና ስለ እሱ እሱ ይነግራችኋል። ወደዛ ነው የምንሄደው።
አድርሽኝ የሚባል ነገር ዛሬ እንዳጋጣሚ ነው ተረኛ እኔ ነኝ እና 16ቱንም ቀን በሰፊው ኋላ ልንገራችሁ።
እሺ።
አይሻልም? ስንወጣ አንድ ቤተክርስቲያን ያለ እንደምታዩት በጣም ሰላማዊ ቦታ ነው። By the way የካ ሚካኤል ማለት እግዚአብሔርን በጣም ነው ሰላም የሚሰጠኝ እኔ ስመጣ በጣም ማለት ነው። እና by the way ሚካኤል ልጅ ነኝ፣ የቁስቋም ልጅ ነኝ። እሷ የቁስቋም እኔ የሚካኤል ልጅ ነኝ። እና ብቻ እንግዲህ ከቅዳሴ በኋላ ያው የቅዳሴ ስለማይቀረጽ ነው ያልቀረጽንላችሁ። ቅዳሴ ቅዳሴ ነው፣ ቅዳሴ ነው።
አይቀረጽም።
እና ደብረ ታቦር እንዴት እያለፈ ነው እናንተ ጋር? እኛ ጋር እንግዲህ እንዲህ አድርገን ጀምረነዋል። ከዛ በኋላ ከቅዳሴ በኋላ እንግዲህ አብራራላችኋለሁ እንዳልኳችሁ ወደ ቤት ወደ ሰፈር ተመልሰን የሚኖረውን በጣም ቆንጆ ቆንጆ የሆነ በዓል ነው የሚባለው አይደል?
አዎ፣ በዓል ነው።
ቆንጆ የሆነ በዓል ደግሞ በኋላ አሁን ስንመለስ አሳያችኋለሁ። Anyways በዚሁ እኔ ነኝ ዛሬ የምከፍለው እንዳጋጣሚ ነው። ዛሬ እኔ ነኝ ተረኛና የሚገዛዘን ዕቃ ስንገዛዛ ምናምን።
አዎ፣ ዳቦ ይገዛል። ያው የሚደረገው ዳቦ፣ ቆሎና ሻይ ነው የሚደረገው። ስለዚህ ያው ሻይ ስንገዛ አናሳያችሁም፣ ሻይ ስለማይገዛ።
ዳቦና ቆሎን አብረን እንገዛለን።
ዳቦን አሁን መንገድ ላይ እየሄድን እንገዛለን። አብራችሁ ቆዩ። እስከዛው ግን like፣ share እና subscribe ማድረግ እንዳትረሱ።
በሚካኤል በሚካኤል አብራችሁ
አብራችሁ ቆዩ።
እንግዲህ ከቤተ ክርስቲያን ተመልሰን አድርሽኝ ብለን የነገርናችሁን ፕሮግራማችንን ወይም ማህበራችንን በጸሎት እየከፈትን እንገኛለን። እና አድርሽኝ ምንድን ነው የሚለውን ዋናውን ነገር ትርጉሙን ወደ በኋላ እንገልጽላችኋለን። እስከዛው ግን አድርሽኝ በምን አይነት መልኩ ያልፋል የሚለውን እንድታዩት ነው። ይሄንን አሁን በጸሎት እየከፈትን እንገኛለን። እንግዲህ አብራችሁን ቆዩ።
ድንግል ማርያም ሆይ ስምሽን ጠርተን በተሰጠሽ ቃል ኪዳን እንድታስምሪን የአንቺ መልካም ፈቃድ ይሁንልን። ጻድቃን፣ ሰማዕታት፣ መነኮሳት፣ ደናግላን፣ ቅዱሳን ሁሉ እንደየክብራችሁ ክብር ምስጋና ይድረሳችሁ። አቤቱ መድኃኒታችን ኢየሱስ ክርስቶስ ሆይ ከስሞች በላይ ቅዱስ ገናና ክቡር የሆነ ስምህን በአንድ ቃል እንዲህ እያልን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የንታ የንታ ብረቱን ትንሿ አይቆርጠውም፣ ችግር የለም።
አድርሽኝ ምንድን ነው የሚለውን እንግዲህ ለማታውቁ ሰዎች አድርሽኝ ማለት ጎንደር አካባቢ የሚከበር የፍልሰታ ጾም ጊዜ 16ቱንም ቀን የሚከበር የማህበር አይነት ይዘት ያለው ነገር ነው። እሱም የተመሰረተው ጎንደር ላይ ከነገሱ ንጉሶች መሀል አንዱ የሆነው አጼ ዮስጦስ ከ1703 ከ1708 ዓመተ ምህረት የነገሰው አጼ ዮስጦስ ነው። እንግዲህ ጎንደር መካነ ስብሐት ልደታ ለማርያም ቤተክርስቲያን ያስተከለው ንጉስ ማለት ነው። እሱ እንግዲህ ጦርነት ሊያደርግ ሊወጣ ሲል የፍልሰታ ሰሞን ነበርና ጦርነቱ እመቤቴ ማርያም ጦርነቱን በሰላም ከመለሽኝ፣ ድል አድርጌ ከመለሽኝ ለሚቀጥለው ዓመት በሰላም ካደረሽኝ ለሚቀጥለው ዓመት ህዝቡን አበላለሁ ብሎ እንደ ስለት ይሳላል። ያንንም ጦርነት ድል አድርጎ መመለስ ይችላል ማለት ነው። ስለዛ በሚቀጥለው ዓመት ሙሉ በዛ አካባቢ ያለን ሰው በሙሉ 16ቱንም ቀን ድግስ እየደገሰ እንግዲህ ከጾም በኋላ ከቅዳሴ በኋላ ሁሉንም ሰው ያበላ ነበር ማለት ነው። ከዛ እንደዚህ ይህን ነገር በየዓመቱ ማድረግ ጀመረ አፄ ዮስጦስ። ከዛ በኋላ በዛው አካባቢ ያለ ሰው አወረደውና በአካባቢው በየማህበሩ በየጎረቤቱ በየቤተሰቡ አድርጎ እነሱም እንግዲህ በእመቤቴ ማርያም ለሚቀጥለው ዓመት በሰላም አድርሽኝ እያሉ እንግዲህ ጽዋ መጠጣት ጀመሩ ማለት ነው። ጽዋው አንድ ቤት በሰፈር ውስጥ ተለቅ ያለ ሰው ቤት ውስጥ ነው የሚሆን ማህበሩ።
ከዛ በኋላ ተረኛ የሆነ ሰው እንግዲህ ዳቦ፣ ቆሎ እና እንደዚህ ደግሞ በርበሬ እንጀራ ላይ ተቀብቶ ይዞ እንግዲህ ወደዛ ቤት ይሄዳል ማለት ነው። እና በየማህበሩ ይከፍላል ማለት ነው። ማህበሩ እያንዳንዱ ማህበር የተለያየ ህግ፣ የተለያየ አከባበር ስነ ስርዓት አለው። እና እንግዲህ አድርሽኝ ማለት ትርጉሙ ይሄ ነው። አሁን ወደ ብዙ አካባቢ እንዲለመድ እንፈልጋለን። ከጎንደር አልፎ ላይ ባህር ዳር በደንብ እየተጠጣ ነው ይሄ አድርሽኝ ማለት። እንዲሁም ደግሞ አዲስ አበባ ላይም በደንብ እየተጠጣ ነው። ከምታዩቸው ውስጥ እንኳን ብዙ አዲስ አበባ ልጆች አሉና አዲስ አበባ አካባቢ በተለያዩ ቦታዎች መጠጣት እንደተጀመረ ሰምተናል። እና አድርሽኝን ለማታውቁት የጎንደር አካባቢ ባህል ቢሆንም ወደ ሌሎች ቦታ ሊስፋፋ የሚገባ እሴት ነው ብለን እናስባለን። እንግዲህ አድርሽኝ ማለት ትርጉሙ ይሄ ነው ለማለት ያክል ነው።
ከአቢቲ ጸባዩ፣ ከኔ ብቃቱ፣ ከዳኒ ደግሞ አለባበሱ። ዳኒ ብሔራዊ
የገዳም አባቶች ብዙ ታሪክ ነው ያላቸው እና አንዴ አንድ አባት ሁሌ ይመጡና ለአባታቸው ወይም ደግሞ ለአበምኔቱ አስተዳዳሪ ለሚያስተዳድሩ ሰው አባ እኔ ምንም አይነት ጸጋ የለኝም፣ ይኸው አባ ገሌን ተመልከቱ የፍቅር ሰው ነው። አባ ገሌን ተመልከቱ የትህትና ሰው ነው። አባ ገሌን ተመልከቱ የእውቀት ሰው ነው። አባ ገሌን ተመልከቱ የፍቅር ሰው ነው እያሉ ስለነዛ ሰዎች ጸጋ ነበር የሚቆጥሩት እኒህ አባት። ታዲያ እየሄዱ ሁሌም ቢሆን ለአበምኔቱ ምን ይሉታል? እኔ ምንድን ነው ጸጋዬ? እኔ ምንድን ነው ፍሬ? ፍሬ የለኝም እኮ ጸጋ የለኝም። እነሱ ግን የፍቅር ጸጋ አላቸው፣ የትህትና ጸጋ አላቸው፣ የእውቀት ጸጋ አላቸው እያለ ሁሌም ይጠይቋል። አበምኔቱ ታዲያ ሁሌም ምን ብሎ ይመልስለት ነበር መሰላችሁ? ግድ የለም ጸሎት አድርግ፣ ሂድ፣ እኔም ጸሎት አደርግልሃለሁ፣ ጸሎት አድርግ ብለው ይመልሱታል። ልክ እሳቸው እኒህ አባት ከተመለሱ በኋላ እዛ ለተሰበሰቡት መነኩሴ ምን ይሉ ነበረ መሰላችሁ? እንዲህ አባት በዚህ ደብር ጸጋ ያለው አባት የለም። እሳቸው በጸጋ የተሞሉ ናቸው። ምክንያቱም ሁሌም ቢሆን የሚታያቸው መልካም መልካም ነው። የዛ ሰው በደል፣ የዛ ሰው ኃጢአት አይታያቸው። ተመልከቱ፣ ኃጢአቱን ማየት እየቻሉ እሳቸው የሚያዩት ግን የፍቅሩን ጥግ ነው። ኃጢአቱን ማየት እየቻሉ እውቀቱን ነው የሚያዩለት። ኃጢአቱን ማየት እየቻሉ ታጋሽነቱን ያዩለታል። እንዲህ አይነት ጸጋ እግዚአብሔር ያድለን። እኛ የሰውን ኃጢአት ሳይሆን የዛን ሰው መልካም ለማየት እንሞክር። እዚህ ቁጭ ብለን የሆነ ነገር እናጠፋለን እኮ አይደለ? ጥፋቱን አንይ። የዛ ሰው ጥፋት ሳይሆን ማየት ያለብን የዛ ሰው መልካም ነገር ምን ነበረው። ሁሌም እጃችን እንዲህ አናድርግ። እኛን እንመልከት፣ እኛን ራሳችን እንይ። አረ የኔ ኃጢአት ብዙ ነው እንበል። የኛ ኃጢአት እኮ ብዙ ነው። እኔ እግዚአብሔር ፊት ለመቆም የሚያስችል ስብዕና እንደሌለ እናንተ እኛም እናውቃለን። ግን በማን ቸርነት ቆምን? በሱ ባንድዬ በፈጣሪ ቸርነት ቆምን። በድንግል ማርያም አማላጅነት ነው የቆምን።
እግዚአብሔር ያስታወሱትን የለመኑትን ከጎኑ የነበሩትን እስከ መጨረሻው የጠበቁትን ሳይወጡ የጠበቁትን ሌላው ቢያቅታቸው እንኳን በጥጉ ከበሩ ካጥሩ ከምርኳኑ አትውጡ ከመርከቡ አትውጡ አይደል የሚባል ምንም ወጀብ ቢመጣ ያን ሁሉ የማይረሳ እግዚአብሔር መሆኑን ያስታወሰበትም ጭምር እና እኛ እግዚአብሔርን ማንረሳው ከሆነ ሁሌም ከሱ ከሆነ አለመሄዳችን አይደለም አለመጾማችንም አይደለም፣ እግዚአብሔርን ግን ማስታወሳችን ወደዛ እንድንሄድ ዮሐንስ ምን አለ? እግዚአብሔርን አለማመኔ እርደዋል አለችብን። በቃ የሆነች እንትን የምትለን አለች። ግን ዮሐንስ ምን ያምነዋል፣ እግዚአብሔር እኮ ወዷል ሁሉን ጌታዬ ሆይ አለው። ግን መጨረሻ አለማመኔን እርደዋል። እና ሙሴ የነቢዮች ሁሉ ታላቁ ነቢይ ሙሴ ላይ ይላል 40 ቀን 40 ሌሊት የጾመ በሲና ተራራ ላይ እግዚአብሔር የተገለጸለት ግን በሲና ተራራ እግዚአብሔር ሲገለጽለት ግን ሙሴ ጀርባውን ነው ያየው። ያም ኃይሉ አልገለጥለት ብሎ በደንብ ጀርባውን የካደ እና እግዚአብሔር እንዲያየው እንዲገለጽለት የለመነበት ወቅት ነው። ዮሐንስም ይላል እግዚአብሔር በዛ ሁሉ እንግልት መሃል እንግዲህ ከሰኞ ጀምሮ ነው አይደል የእግዚአብሔር ክሱ ምኑ ምኑ የሚጀምር ያ ሁሉ ወጀብ፣ ያ ሁሉ ክስ፣ ያ ሁሉ መከራ በእግዚአብሔር ሲሆንበት እስከ መጨረሻው የተከተለው ግን ዮሐንስ ነው። እስከ መስቀሉ ስር ነው የሚለው።
ዮሐንስ ነው። ዮሐንስም እግዚአብሔር ምን አለ? እግዚአብሔር ለአዕዋፋቶችም ቤት አላቸው፣ ለሁሉ ለአራዊቶች ሁሉ አላቸው፣ እኔ ግን ቤት የለኝም፣ የማወርሰው የለኝም አለ እግዚአብሔር። አንዲት ልብሱ ናት ያለችው። ልብሱም ሲወለድ ጀምራ እስኪያድግ ድረስ አብረው ያደገችው ልብስ ናት። የዓለም ፈጣሪ የሰማይና የምድር ሁሉ የዚህ ሁሉ ፈጣሪ የሚያወርሰው የለም ነበር። ግን መጨረሻ ላይ ምን አለው ለዮሐንስ? እርሷት እናቷ እናቱ ብቻ ነች። ጌታ ለእኛ ምኑን አወረሰ? እናቱ ድንግል ማርያምን አወረሰ። የዓለምን ፈጣሪ ዮሐንስንም በተራራው በዚያ የተገለጸለት አስታውሶት እስከ መጨረሻው የተከተለ እና ሁላችንም እስከ መጨረሻው ተከትለን እግዚአብሔር በዙፋኑ እንዲያስታውሰን፣ እግዚአብሔር በመከራችን እንዲያስታውሰን፣ እንዲህ መሰባሰባችን አይቶ ደግሞ የበደላችን የውስጣችን ደግሞ ይቅር ይለን ዘንድ ደግሞ በልጅነታችሁ አንደበት በወጣትነታችሁ አንደበት ለምኑ፣ እግዚአብሔርን ለምኑ፣ እግዚአብሔር ያደርጋል። ቂም በቀላችሁን ከውስጣችሁ ዘረኝነትን አውጥተን እስኪ በእኛ የሚለውን ከዛሬ ጀምሮ አውጥታችሁ እግዚአብሔርን ተከትለን እግዚአብሔርን አምልከን ጸሎታችን የሚሰምርበት የለመንነው ደግሞ የምናገኝበት ይሆንልን። የመሰባሰባችን ምክንያት ድንግል ማርያም ናትና ድንግል ማርያም የእግዚአብሔር ድልድይ የእግዚአብሔር መሰረት ከእሱ ጋር የምታገናኝ ጽዋችንን እንደዚህ በበረከት የሞላችው የምትሰበስበን እናታችን የዓለም መድኃኒት የሰጠች እናታችን ዛሬ በጸሎቷ በአማላጅነቷ እኛ ጋር ትሁን። አሜን።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ተስፋ መንግስት
እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። ሌላ ተጨማሪ ማለት የምትፈልጉት ነገር ካለ? አይ ግድ የለም ይብቃ።
እንግዲህ እንዳያችሁት ሁላችንም አዋቂ ሆነን ሁላችንም መምህር ሆነን ሳይሆን ግን የምናውቃትን ትንሽ ነገር ለመከፋፈል በጣም የምወደው ክፍል ስለሆነ ነው። ከኛ ማህበር ውስጥ በጣም የምወደው ነገር ይሄ ስለሆነ ነው። እና ሁሉም ሰው እየተነሳ የሚችል ሰው ፈቃደኛ የሆነ ሰው እየተነሳ እግዚአብሔርን ቃል ያካፍላል። አሁን ባያችሁት አይነት መንገድ እና ሁሉም ሰው አዋቂ ሆኖ ምናምን መምህር ሆኖ ሳይሆን ግን ያለንን ነገር እርስ በርስ share ለመደራረግ ነው። እና አሁን እንግዲህ ሁሉን ነገር ጨራርሰን እየተበታተን እንገኛለን። ግን ካለፉት አድርሽኝ ማህበር ፕሮግራማችን ግን ስንዘምራቸው የነበሩ መዝሙሮችን አሳያችኋለሁ እንግዲህ።
ኧረ እባክህ።
ዮናታን እንወድሃለን። የዘከርከውን ዝክር ይቀበልህ።
አሜን።
ጨምሮ ይስጥህ።
አሜን።
የምታድግ ሰው ነህ፣ ታስታውቃለህ።
አሜን።
ከሌሎችም ጋር
ግማሽ።
ሚካኤል።
ካለፉት የአድርሽኝ ፕሮግራሞቻችን ቅጭብ ቅጭብ አድርጌ ያሳያችኋለሁ። እኔ ከዚሁ ልሰናበታችሁ። የዛሬ ቪዲዮአችን ይመስል ነበር። Like፣ share እና subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ።
ኢትዮጵያ ማራት ሀገሬን በየሄድኩበት መጠሪያ ስሜን ዘጋ እንጂ ከሰማይ ኢትዮጵያ ሰላምሽ ይብዛ።
አማላጄ ድንግል አማላጄ አማላጄ ድንግል አማላጄ ድንግል አማላጄ
አማላጄ
አማላጄ ድንግል አማላጄ
አማላጄ ድንግል አማላጄ
ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን?
እናቴ ሆይ ድንግል ማርያም ልበልሻ፣ የሁሉ እናት ልበልሻ፣ ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን?
አማላጄ ወገቧ ሸባጋ
አማላጄ አማላጄ
አማላጄ ከጌታዬ ፊት
አማላጄ አማላጄ
አማላጄ ታማልደናለች
አማላጄ አማላጄ
አማላጄ ኪዳነ ምሕረት
አማላጄ አማላጄ
ድንግሎ አማላጄ ድንግል አማላጄ
አማላጄ ድንግል አማላጄ
አማላጄ የዘላለም ቤቴ
አማላጄ የዘላለም ቤቴ
ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
አይ ሚካኤል ሆይ ልበልሃ፣ አባቴ ሆይ ልበልሃ፣ የባህራን ወዳጅ ነህ፣ አዳኝ ነህ፣ ያፎምያ ረዳት ነህ። ማን ብዬ ልጥራው
ማን ብዬ ልጥራው ስምህን?
ዮሐንስ መጣ ከበረሃ፣
ዮሐንስ መጣ ከበረሃ
አባቴ መጣ ከበረሃ፣
አባቴ መጣ ከበረሃ
ከበረሃ
አማላጄ አማላጄ
አለን አለን እምነቴ
አለን እምነት
አለን አለን እምነት
አለን እምነት
ተዋህዶ ንጽሕት
አለን እምነት
አለን አለን እናቴ
አለን እናት
አለን አለን እናቴ
አለን እናት
እመቤቴን በእውነቴ
አለን እናት
አለን አለን አባቴ
አለን አባት አለን አለን አባት አለን አባት
መድኃኒዓለም በእውነቴ አለን አባቴ
አለን አለን አባት አለን አባት
ሚካኤል ነው በእውነቴ አለን አባቴ
አለን አለን አባት አለን አባት
ገብርኤል ነው በእውነቴ አለን አባቴ
አለን አለን አባት አለን አባት
ባታ ጥላዬ ጥላዬ ድንግል ጥላዬ ጥላዬ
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 በሄድኩበት ሁሉ ሆኜ ከለላዬ
ባታ ጥላዬ ጥላዬ ድንግል ጥላዬ ጥላዬ
አረገረገ ነጋሪቶ አጉረመረመ ነጋሪቶ
አረገረመ ነጋሪቶ አጉረመረመ ነጋሪቶ
የደጀ ገብዮ ሮየቴ እናቴቶ
አረገረመ ነጋሪቶ አጉረመረመ ነጋሪቶ
ወለ ወላሌ ደጄ ወለ ወላሌ ደጄ
ወለ ወላሌ ደጄ ወለ ወላሌ ደጄ
ጎንደር ፊት ሚካኤል ያስቀደስኩብህ
ወለ ወላሌ ደጄ
ጎንደር በአታ ማርያም ያስቀደስኩብሽ
ወለ ወላሌ ደጄ ወለ ወላሌ ደጄ
የጎንደር ሮዛ ያስቀደስኩብሽ የፒያሳው መድዬ ያስቀደስኩብሽ ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣
ምነው መለየት ባልነበረ፣ ምነው መለየት ባልነበረ።
እንግዲህ ድንግል እንግዲህ እናቴ አደራ በለው እስኪ።
እንግዲህ ድንግል አደራ፣ እንግዲህ እናቴ አደራ፣
ወጣቱን ጠብቂው ከብዙ መከራ።
እንግዲህ እናቴ አደራ፣ እንግዲህ አደራ፣
እንግዲህ እናቴ አደራ፣ እንግዲህ ማርያም አደራ እስኪ።
እንግዲህ ማርያም አደራ፣ እንግዲህ እናቴ አደራ፣
እንግዲህ ማርያም አደራ፣ እንግዲህ ድንግል አደራ በሉኝ።
እንግዲህ ማርያም አደራ፣ እንግዲህ ማርያም አደራ።
መድኃኒዓለም የነገርኩህን አደራህን፣
መድኃኒዓለም የነገርኩህን አደራህን፣
መድኃኒዓለም የነገርኩህን አደራህን፣
መድኃኒዓለም የነገርኩህን አደራህን፣
ድንግል ማርያም የነገርኩሽን አደራሽን፣
ድንግል ማርያም
የነገርኩሽን አደራሽን፣ ድንግል ማርያም የልቤን ቋጠሮ ድንግል ማርያም የልቤን ቋጠሮ
ፍቺው ዘንድሮ፣ ፍቺው ዘንድሮ፣
የልቤ ቋጠሮ
ፍቺው ዘንድሮ፣